እሺ፣ በመጀመሪያ እጅግ በጣም እናመሰግናለን። እስኪ ራስሽን በደንብ አስተዋውቂ።
እሺ፣ ተወዛዋዥ ሳራ ደሳለኝ እባላለሁ። የምገኘው ጎንደር ከተማ ነው።
ሳራ መቼ ተወለደች? እንዴት አደገች?
ሳራ የተወለደችው በ1987 ነው። ያደገችውም እዚህ ጎንደር ነው። አዎ፣ ጎንደር ተወልጄ ጎንደር ነው ያደግኩት።
እንግዲህ ትንሿ እንዬ እየተባልሽ ነው። እንግዲህ በመልክም መቀራረቡ አለ። እስኪ ወደዚህ ሙያ እንዴት ገባሽ? እንዴት መረጥሽው?
ወደዚህ ሙያ የገባው ጉኝ አጎቶቼ ናቸው። ሁለት አጎቶቼ ተወዛዋዥ አሉ። ፋሲል ነጋና ወሳኝ ነጋ ይባላሉ። እና በእነሱ ፋሲል እንድገባ አደረገኝና ወሳኝም እንደዛው training ኡን ይሰጡኝ ነበረ። እነሱንም እያየው ደስተኛ ሆኜ ነበረ የጀመርኩትና አሁንም ላለሁበት ደረጃ የበቃሁትኝ በእነሱ ኃይል ነው። መጀመሪያ እነሱ ባያስጀምሩኝና ባያስገቡኝ ኖሮ ይህን ሁላ እድልና እውቅና አላመጣም ነበር እና በእነሱ ነው የጀመርኩትኝ።
ብዙ ጊዜ ቤተሰቦች እንድትማሪ ወይ ዶክተር ወይ ኢንጂነር ወይ ምናምን እንድትሆኝ ብዙ ጊዜ የሚፈለገው ተጽዕኖ አልነበረም ቤተሰብ ጋር፣ ወላጅ እናትና አባቶች ጋር?
አባቴ ጋር ተጽዕኖ ነበር። አልፈለገውም ነበር፣ ደስተኛም አልነበረም። ግን ከእናቴ ጋር እንደ ልጅ ሳይሆን የምናወራው እንደ ታላቅና እንደ ታናሽ ነው የምናወራው እና እንድከፋ ስለማትፈለግ እሷ፣ እነሱም እንደነገርኩ አጎቶቼም ስላሉ፣ ልጁም እነሱ ስለሚቆጣጠሩኝ፣ እነሱም ስላሉ በእነሱ ኃላፊነት ግፊቱን የአባቴ ያለውን ተጽዕኖ እነሱ ማስረድተውት በእናቴ ኃይል ነው ወደዚህ ሙያ የገባሁት።
እንግዲህ ያለነው እንዬ ቤት ነው። እንዬ ታከለ ቤት። እንግዲህ እንዬ ታከለ ደግሞ ታዋቂ ባለሙያ ናት። እንግዲህ ምናልባት እሷንስ የማየቱ ነገር ነበረ?
እንዳልኩ የእስክስታዋን ንግስት የማየት እድል አልነበረኝም። እንደነገርኩ ሲያወሩ ሰማ ነበር እና ለማየትም ጉጉት ነበረኝ። ልጅም ስለነበርኩኝ ሲያወሩ ሰማለ። አሁን ደግሞ ማንም ያላገኘውን እድል አግኝቼ እሷ ቤት እየሰራውኝ ትልቅ ደረጃም ደርሼ እሷን ትመስያለሽ ሁሉ ትልቅ ክብር ነው ይሄ ለኔ። እንዬ መሰልሽ ማለት ለኔ ትልቅ ካባ ነው።
እንደው የሚገርም ሙያ ነውና በየቀኑ ከተለያዩ ሰዎች ጋር ትገናኛለሽ። ፈረንጆች ይመጣሉ፣ ሀበሾች ይመጣሉ፣ የተለያዩ ዜጎች ይመጣሉና ሰው ጋር ያለው reaction ምን ይመስላል?
ሰው ጋር ያለው reaction በጣም ደስ ይላል። እኛ ቤት የሚመጣው ሰው ደስ የሚል ሰው ነው የሚመጣው። ቤታችንም ወዶት በእስክስታዋም ንግስት ስም የሚጠራ ክብር ያለው ቤትም ስለሆነ ደስ የሚል ሰው ነው የሚመጣው እና የሚመጣው ሁሉ አድንቆት እውነትም ኢትዮጵያ ማየት በአርቲስት የታከለ ቤት ነው ብሎ አምኖበት ደስ ብሎት ውጭ ላይ የሚሰማውንና የሚያየውን ነገር በአካል መጥቶ አይቶ ሲሄድ ከሚገባው በላይ ተደስተው ያለውን ነገር ከመስተንግዶ ጀምሮ ሁሉን ነገር አድንቀው ደስ ብሏቸው እውነትም ትክክለኛ ኢትዮጵያን ትንሽቷን ኢትዮጵያ በአርቲስት የታከለ ቤት ነው የምናየው ብሎ አምነውበት ደስ ብሏቸው ነው የሚሄድና ያለው ግንኙነት በጣም ደስ የሚል ግንኙነት ነው ያለው።
እንደው ገጠመኞች መቼስ የስራ ብዙ ገጠመኞች አሉና እንደው ማትረሺው አንድ ነገር ካለ በዚህ ስራ ውስጥ?
በዚህ ስራ ውስጥ ምናልባት ዘንግቼ ይሆናል እንጂ ብዙ ገጠመኞች ያጋጥማሉ። ፈልጎ የሚመጣ ይኖራል አንተን ለማየት እንደዚሁ ምኞት ዝም ብሎ።
ብቻ ጥያቄ የለም አንዳንዴ?
እንደሱ እንኳን እስካሁን አልመጣም። ግን አብዛኛውን እንደነገርኩ እንዬ ነው የምትመስዪው፣ በጣም ደስ ይላል፣ እናትሽ ናት ወይ? አብዛኛውን ጥያቄዎች እነዚህ ናቸው እና ደስ የሚል ነገር አለሽ የምታስታውሽን የሚሉ ብዙ ጥያቄዎች ከ customer ም ተጠቅመው የሚሄዱ መንገድ ላይ የማገኛቸውም አብዛኛውን የሚያነሱልኝ reaction ይህን ነው።
Okay። ጎንደር ከተማ ውስጥ famous ሆነሻላ?
አዎ፣ እግዚአብሔር ይመስገን። ከእግዚአብሔር ጋር በአርቲስት የታከለ ቤት እየሰራው እስካለው ድረስ famous ነኝ ብዬ አስባለሁ። ያም የሆነው በአርቲስት የታከለ እና በባለቤቷ በአቶ አብርሃ ገብረ መስቀል ኃይል ነው። እሱ ብዙ ነገር ነው የሚያደርግልን፣ እንድንለወጥ፣ እንድንታይ ብዙ መድረኮችን ይፈጥርልናል እና ይህም ስም የመጣውና ይህም ዝና የሚመጣው በእነሱ ኃይል ነው።
ምናልባት በቀጣይስ ምን አስበሻል? የዓላማሽ ጥግ የት ድረስ ነው?
በቀጣይ ልክ እንደ እስክስታዋ ንግስት ሀገሬን ለማስጠራት፣ ከሀገሬም አልፎ ዓለምን ለማስጠራት እና ቢያንስ አሁን የተበረዙ ያሉ ባህላችንን ላለመበረዝ ልክ እኛ እንደምንሰራው ለሌሎች ማስተማር እፈልጋለሁ። እኛ ቤት ያለውን ነገር ሌሎች ጋርም እንዲጠቀሙት ከጸጉር አሰራር ጀምሮ አበጣጠር፣ ይሄ አሁን ዘመን አመጣሽ የሚጠቀሙት ኮስሞች ምናምን ቀርቶ ትክክለኛ typical ባህሉን ይዘን እንድንሄድ ለሁሉ እፈልጋለሁና ልክ እንደ እስክስታዋ ንግስት ያነገበችውን ራዕይ አብሬ ከጎኑ ማሳካትና ባህላችንን ሳይበረዝ፣ እውነት ነው፣ ዘመን ሲመጣ በየዘመኑ ይለወጣል፣ ያድጋል። ባህል ግን ማደግ ካለበት የእኛን የራሱን ይዘት ይዞ ማደግ ስላለበት ያ ይዘት ሳይለቅ እንዲያድግ የበኩሌን አደርጋለሁ ብዬ አስባለሁ ከእግዚአብሔር ጋር።
ጎንደር እንዴት ትገልጫታለሽ?
ጎንደር በጣም ፍቅር የሆነች ሀገር ናት። ከሚገባው በላይ ህዝቦቿም ብቻ አይደለም፣ ሁሉም ነገር ፍቅር ነው። የምታይበት ፍቅር ነው። ህዝቡ ተንከባካቢ ነው። ባህል ወጋችን ጠብቀን ነው የምንኖረው። ሰው አክባሪ ነን። ለሁሉም የምትመች ቦታ ነች።
ኢትዮጵያዊነትንስ?
ኢትዮጵያዊነትን ታይባታለህ ከሚገባው በላይ። ጎንደር ማለት እቺ ነች። ኢትዮጵያን እውነትም ለካ እንዲህ ነው ብለህ የምትመሰክርበት ነው እና የፍቅር ሀገር ናት።
ምናልባት እኔ ጥያቄዎችን ጨርሻለሁ። አንቺ ይሄን ነገር ባስተላልፍ ደግሞ ይሄን ነገር ብናገር ብለሽ የምትይው ነገር ካለ እድሉ ልስጥሽ።
እሺ፣ በቅድሚያ ወደ ምስጋና ልግባና ለዚህ interview እኔ መርጣችሁ አክብራችሁ ስለመጣችሁ አመሰግናለሁ። ሲቀጥል ለአጎቶቼ ለፋሲል ነጋና ለወሳኝ ነጋ ምስጋና ማቅረብ ፈልጋለሁ። ከዛ ባሻገር ደግሞ ሙያ ውስጥ እነሱ ቢያስገቡኝም ግን ሙያዬን አዳብሬ ደግሞ ሰው አይን ውስጥ ገብቼ እንደዚህ ለዚህ ላበቁኝ ለእስክስታዋ ንግስት ለአርቲስት ታከለና ለባለቤቷ ለአቶ አብርሃ ገብረ መስቀል ማመስገን እፈልጋለሁ። እናቴን ደግሞ በጣም ከሚገባው በላይ ሙያዬን ፈልጋ ወዳ እኔንም አክብራ እኔ እንዳልከፋባት ብላ ተንከባክባ እዚህ ላደረሰችኝ ለእናቴ ማመስገን እፈልጋለሁ። አባቴንም ከክፋት አይደለም እሱ፣ አዎ፣ አይ ከጎኔ ምሳ ስለነበረች ነውና አባቴም ከክፋት ሳይሆን ተለቅ ብዬ ሌላም ደረጃ እንድደርስ ስለሚፈልግ ነው። እሱንም እንደዛ ማመስገን እፈልጋለሁ። በመጨረሻ ማስተላለፍ የምፈልገው መልእክት ባህል ያድጋል። የሰው ልጅ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል እንደሚባለው ሁሉ ባህላችንም እንደዛው ያድጋል፣ ያረጃል፣ ወደ መጥፋቱም ይመጣል። ግን ያን እየጠፋ ያለው ባህላችንን ሳንበርዝ ትክክለኛውን typically ባህሉን ይዘን ለዓለም ብቻ አይደለም ለማያውቁት የዓለም ክፍላት እየበረዝን እየቀላቀልን ሳይሆን ትክክለኛ typical ባህሉን ብናስተላልፍ እላለሁ። ለመብርሃን ክብር ምስጋና ይግባ ለፈጣሪ።
እናመሰግናለን።